ተረጋጊ ተረጋጊ።
የት ነበርክ እንደዚህ እስከሚገቡ?
ሆነም ቀረ በቤት ሰራተኝነት ነው የምሰራ። ብዙ ስቃይ አይቼ ቢሆንም አላችሁስ በቃ ካልተስማማን ብዬ ጠፍቼ
በየትኛውም ብትዘርፋለች፣ ቀማኛ ናት፣ ታፈናለች፣ ታሳግታለች።
የተማመንኩበት ሰውዬ እንደዚህ በሌላ እንደዚህ ታደርጋለህ?
በጣም መጥፎ ሴት። ከእሷ ገንዘብ ለመውሰድ አይደለም የገባሁት፣ ከአላማዬ ደግሞ መሰናክል ይሆናል ብዬ።
አላማዬ ማለት ስለዚህ ሰራተኛዋን ብለህ ነው እዚህ ቤት የገባኸው?
አዎ።
ሰቤ ነው። ተረጋጊ ተረጋጊና ቁጭ በይ። ምን አይነት ጨካኝ ሰው ነህ?
የሴትዮዋን ጭካኔ እየነገርኩህ አይደል እንዴ?
ልጅቷ እኮ አንተን ሽሽት ነው ወደ ከተማ የመጣችኋል። ምን አድርጊ ነው የምትላት? በቃ ትኑርበት። ለምን አተዋትም?
ምን አገባህ አንተ እንዴ? ይመለከታል። እውነት እውነቱን መነጋገር አለብን።
ቢያንስ ቤተሰቦችሽ ጠብቂያት ነው ያሉኝ አይደለ እንዴ? እኔ አንቺ እንደዚህ ለሰው ሰራተኛ ናት ብዬ ያስቀመጥኩሽ አንቺ የሆነ ባል ልታገቢ እንደሆነ ነገሩኝ። ከዛ
ተረጋጊ ተረጋጊ። ልጅቷ እንደዚህ ከእሱ ጋር ካልተዳረች የሚበለበት ምክንያት ምንድን ነው?
በየትኛውም ብትዘርፋለች፣ ቀማኛ ናት፣ ታፈናለች፣ ታሳግታለች ምናምን ብዙ ነገር ውስጡ እንዲህ ሲፈትሽ በዛ ብዙ ጉድ ነው ያለው።
ስለዚህ ሰራተኛዋን ብለህ ነው እዚህ ቤት የገባኸው?
አዎ።
ቆይ ልጅቷ ፍላጎት አላት ለአንተ?
እንግዲህ እንጃ፣ እኔ ገብቼ እሷ ጋር ውጪ ምናምን ብዬ እያወራኋት ነበረ። እሷ ያን ያክል ብዙም አልገባትም መሰለኝ።
ታውቃለች?
አይ አላወቀችም እስካሁን። እኔ ግን በሰበቡ ላስወጣትና ከውጭ እነግራታለሁ ብዬ ነው።
አሃ፣ ንብረቱን የምትዘርፈው አንደኛ ምክንያት እሷን ለማስወጣት ነው።
አዎ።
በእሷ እንዲማኝ።
አዎ ነበረ።
ምን አይነት ጨካኝ ሰው ነህ?
እኔ
ምን አይነት አረመኔ ሰው ነህ?
የሴትዮዋን ጭካኔ እየነገርኩህ አይደል እንዴ?
ይኸውልህ የሰራቸውን ስራዎች ለመሸፋፈን ስትል ጭራሽ ሴትዮዋ እንደ መጥፎ ሴት የሰራቸውን ስራዎች ለመሸፋፈን ስትል ጭራሽ ነገሮቹን ታዞራለህ አይደል?
ጭራሽ አሁንም እየፈረድክብኝ የሴትዮዋን ጭካኔ እኮ እየነገርኩህ ነው። አንተ እየዘረዘርኩልህ ነው።
አዎ እየነገርኩህ
አዎ እንዴ እኔ ምን ላድርግ ታዲያ?
ልጅቷ አሻፈረኝ ብላ ብትመጣ ጭራሽ ተከትለሃት እዚህ ድረስ መጣ።
እና ምን አድርግ ነው የምትለኝ አሁን?
ልጅቷ እኮ አንተን ሽሽት ነው ወደ ከተማ የመጣችኋል። ምን አድርጊ ነው የምትላት? በቃ ትኑርበት። ለምን አተዋትም?
አንተ ነህ እንዴ ለእኔ እሷ ትቅር እሷን አግባ
እኮ ልጅቷ አንተን ሽሽት ነው የመጣችው። እኔ እኮ እያንዳንዱን ታሪኳን አውቃለሁ። ገባህ አይደለ?
ትሽሻ ታዲያ ምን አገባህ አንተ? እኔ እሷን ማግባት ትፈልጋለህ
ትፈልጋለህ። እሷ ካልፈልገች ደግሞ አንተ ልታገባ
ምን አገባህ አንተ እንዴ? ይመለከታል።
ወንጀል ነው። ሰው ያለ ፍቃዱ ቤተሰብ ሊወስን ይችላል። ነገር ግን ትዳር ላይ ቤተሰብ አያገባውም። ገባህ አይደለ? እሷ ካልፈለገች ይሄ ሰውዬ እኔ ማግባት አልችልም ካለች መብቷ ነው።
አንተ ማን የሚሉት መካሪ ነህ አንተ ደግሞ።
ገባህ አይደለ? አንተን አለማግባት መብቷ ነው።
እኔ እኮ በጸባይ ስላዋራኝ ነው እያወራሁ ያለው።
በጸባይም ሆነ በጉልበት ይታዩል አይደል? ከኋላ ያሉት እኔ እነሱን እስካሁን ምንም አይነት ነገር አልጠቀምኩኝም። ገባህ አይደል? ስንደባደብም ምንም ስንጣላም እነሱን አረጋግቼ ነው። ገባህ እንጂ ቀላል ነው። አንተን አንጠልጥዬ ፖሊስ ጣቢያ አስወስድሃለሁ።
እና ምን አድርግ ነው የምትለኝ ነው? አሁን
ቀላል ነው። የዘረፍካቸውን እያንዳንዱን አምናሃል። ይኸው በካሜራ የተቀረጸ አለ፣ ድምፅ አለ፣ እያንዳንዱ ነገር ማስረጃ አለ፣ የፎቶ ማስረጃዎች አሉን። በጣም ቀላል ናቸው እነሱ። ገባህ አይደል? አንተን አንጠልጥሎ አስጠፍንጌ ያስገባሃለሁ። ቀላል ነው።
እና ምን ላድርግሽ?
እሷንም እንዳታገኛት አስደረጋለሁ።
ምን እንዳድርግ ነው የምትፈልገው እኮ ነው እያልኩ ያለሁት እንዴ።
አዎ፣ እያንዳንዱን ነገር አሁን ሴትዮዋ ትመጣለች፣ ሁሉም ነገር ታምናለህ። ልጅቷንም አስገባታለሁ። እያንዳንዱ ነገር ትናገራለህ። የነገርከኝን አንድ ነገር ሳይቀር ትነግራቸዋለህ።
እነግራለሁ።
ሴትዮዋን እንደዘረፍካት፣ ስትዘርፋት እንደነበረ ስለ ሴትዮዋ የነገርከኝ ማስረጃ
ችግር የለም። ከዚህ ይሄ ስራ ቢቀርብኝ ይሄን ያክል የሚያጨናንቀኝ ጉዳይ የለም።
አረጋጉና
ሲጀመር አሁን ቅድም እንደነገርኩህ ነው። እኔ እኮ ሌላ ማምጣት ነገር የለም። አሁን በቃ እውነት ለመናገር አሁን በቃ ቅድም እስከ እኔ ይሄን ያክል ተጠርቷል ምናምን ተጣርቷል ምናምን ብዬ አላሰብኩም ነበር። እዚህ ውስጥ ከደረስን እውነት እውነቱን መነጋገር አለብን። ስለዚህ
የምን እውነት ልታወራ ነው ደግሞ? ምን ተፈጠረ?
እትዬ አይ እርስዎም ቢሆን እኔ በቃ እውነቱን ነው አሁን ማውራት የምፈልገው። የህግ አካል ነኝ አልከኝ አይደለ? ስለዚህ በስርዓት ማውራት አለብን። አንተ መከላከል አለብን። በቃ በየተራ በስርዓት ባለው መንገድ ነው ማውራት ያለብን።
ንገራቸው እያንዳንዱን ያለውን ነገር
አታድበስብስ፣ ዝም ብለህ ተናገር። አንተ አሳመንካቸው እነሱ።
እናንተ ተረጋጉ፣
እንዴ እኔ ያው ሁሉም ነገር እኔ እንዲጨቆን አንተ እንደዚህ ከሆነ የህግ አካል ነኝ የሚለው ነገር አያሳምነኝም።
ተረጋጉ። እናንተ ዝም ብላችሁ ስሙት። እኔ ልትጨቆን ምናምን የሚል ነገር የለም። ነገር ግን የወሰድኩብህ ማስረጃዎች አሳይቻለሁ
እና እኔ ሲጮሁ የሆነ ስርዓት አድርግልኝ፣ እየጮሁብኝ ነው።
እኮ እነሱ። እሺ ቀጥል፣ እየሰማን ነው። እነሱም እየሰሙ ነው፣ እኔም አባሎችም እየሰማን ነው።
እኔ እኮ ትዬ እንዲያው የምትለው ነገር ነው መናገር የፈለግከውን ለምን በግልጽ አትናገርም?
ኧረ እቲ እርሱም ቢሆን በጣም መጥፎ ሴት ነው።
አንተ ልጅ ምን
በጣም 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 ክፉ
አንተ የማታረባ ጭራሽ እኔን እንደዚህ
ክፉ
ቆይ ተረጋጊ፣
ትለኛለህ?
ክፉ፣ እስ
እንዴት ነው እንደዚህ የምትለኝ?
ተረጋጊ፣ ቆይ ተረጋጉ፣ ተረጋጉ።
በጣም ክፉ ነው።
ዝም ብላችሁም ስሙ፣
በጣም አረመኔ ሴት፣ አረመኔ ሴት ነው።
ቆይ ዝም በይ። ይሄ ጉድ አያልቅም።
ዝም ብላችሁ ስሙ
ቆይ እንስማ እስኪ።
አረመኔ አረመኔ አይገልጸውም።
አበድክ እንዴ?
አይነጠፍቦ እስቲ ዝም
አበድክ እንዴ?
ማበድ አይደለም፣
በይ።
አይ አብደሃል።
እውነትን።
አንተማ ጤነኛ አይደለህም።
አይ እሱን ችግር የለም።
ምን ነው የወሰድከው ብር አሳበድካል?
ለምን ምንድን ነው ብሬ?
የሰው ገንዘብ እኮ እንዴት ነው?
መች ደሞዜን በቅጡ ከፍለሽ ነው ደግሞ የአንቺ ብር መወስደው?
ኧረ እንደው እሷ ትናገራ ታዲያ ካልተናገረ
አዎ እየተናገርኩ ነው።
በወላዲቱ
በቃ አሁን እኮ ከአሁን በኋላ ከአንቺ ቤት መኖርም ስለማልፈልግ እውነትን መናገር ምን
ለነገሩ ብር ሲመጣ አሳበደው አይደል?
አንተ ዘረፎት እርሶ እሳቸው አንተን ዘረፎት
እንደው ንገሪዋ ንገሪው እኮ ንገሪው
ስርዓት አስደረግልኝ እንጂ
ዝርፍ አረጋቸው።
እኮ እኔ አንተን ብር
እኮ ተረጋጋ።
እትዬ አንተ
አንተ የኔን ብር ከመዝረፉ አንሳ ደግሞ ጭራሽ ብሬንም አልሰጠሽኝ
መች ደሞዜን ሰጠሽኝ?
ደሞዝ አልሰጠሁህም።
ከፍለሽኝ ታገኛለሽ?
እንደ አንተ ደሞዝ እንደው ከአንድ ቀን እንኳን አሳልፌ አውቃለሁ?
አዎ አልሰጠሽኝም።
አሳልፌ አውቃለሁ?
ምን አንድ ቀን ደግሞ እንዲህ መች ምሳ በቅጡ በልቼ አውቃለሁ? ወርውረሽ እኮ ያተረፍሽውን አንቺ
ቆይ ተረጋጊ፣ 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 አንቺ
አየሽው?
ከነሰራተኛ
ተረጋጊ።
ኧረ ይሄ ሲያስቃል።
ብዙ የማታውቂው ጉዳይ አለ።
ከሰራተኛ የተረፈ
ተረጋጊ።
እሺ
እሷ ባትኖር
ምግብ እኮ ነው የምበላው።
ቆይ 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 እትዬ
እንኳን
ከሰራተኛሽ የተረፈ ምግብ ነው የምበላው።
ቆይ አንቺ ምንም አላደረግሽ እትዬ።
እንዴ
እስኪ ዝም በይ ዝም በይ።
አንቺ ባትኖር እንኳን ሌላ ነገር ይፈጠራል። አንቺ ስላለሽ እንግዲህ እሺ፣
እሺ
ቆይ ተረጋጋ።
ልጅ ልጅ አጫወተሽ አንቺ። አይ እኔ እየነገርኩሽ ነው።
ንገረን።
እኔ ሁሉም ነገር ማደርገው አይቆጨኝም። በቃ እስካሁን ያደረግኩት ነገርም ሁሉም ነገር አይቆጨኝም።
አይቆጭህም፣ በኋላ አይቆጭህም፣ ችግር የለም።
አዎ የማይቆጨኝ ነገር ደግሞ በምክንያት ነው።
አሁን
ስለዚህ ምክንያቱ ደግሞ አንቺ ሁልጊዜ በቃ እኔን እንደ ውሻ ነው እንጂ እንደ ሰው ቆጥረሽ አታውቂም።
ኧረ ጥጋብ
በወላዲቱ
እውነትም ጠግቧል ይሄ ሰውዬ አልበላ ብሎታል።
እሺ ቀጥል።
ይኸው ሴትዮዋ ማለት ነው አረመኔ አይገልጻት።
ይኸው ቀጥል።
እስካሁን 2 ዓመት ምናምን የሆነውን ደሞዝ ተቀብዬ አላውቅም። ስለዚህ በእኔ በቃ እንዲህ እንደዚህ ከሆነ እኔስ ያገኘሁትን ነገር እየወሰድኩ ብሸጥስ ብወስድስ ምንድን ነው የሚገድኝ? ይሄን ያክል በቃ እንዴ!
ለነገሩ ምን ታረግ ሰው አድርጌሃለሁ።
ምክንያቱም ብትከስ እንኳን የምከስበት መንገድ ስላለኝ ነው። በቃ ይሄ በቃ ተከራክሬም በፍርድ ቤትም በምንም ቢሆን በቃ አልረታም ብዬ አሰብኩኝ። ያው ምናልባት ሀብታም ስለሆነች እንትን ልታረግ ትችላለች፣ በምንም በገንዘብም በምንም። ስለዚህ እኔ በዚህ ምክንያት ነው ደግሞ እዚህ ቤት የገባሁትም።
ለነገሩ አልበላ ብሎሃል። በጣም ጠግበሃል ጠግበሃል።
ከእሷ ገንዘብ አገኛለሁ ምናምን ብዬ አይደለም። እንደዚህ አይነት ናት ብዬም አላሰብኩም። መጀመሪያ ገንዘቡንም እያገኘሁ ደግሞ ያሰብኩትን ነገርም ደግሞ እንትን
እና አሁን
ልዘርፍ
ካደረኩኝ
ጠገብካ። ስለጠገብክ እንዴት ነው አሁንማ መሄድ ትችላለህ።
ልዘርፍ ነው አያሰብክ አንተው።
የዛን ጊዜ ተርበህ ነው የመጣኸው።
ሌላ ዓላማ እኮ ይዞ ነው የመጣው እኮ ነው የሚል።
አሁን እኮ ዘርፎ ነው ምን አላማ ይዞ ይመጣል?
እኔ ርቦኝም አያውቅም።
ሊዘርፍ ነው የመጣው
እንኳን እኔ እናንተም አልተራባችሁም።
እኮ አላማህማ የመጣህበት አላማ ገብቶኛል።
እዚያ ከተማ ውስጥ ስንት
ለመዝረፍ ነው የመጣኸው አይደል?
ቆይ እትዬ
አላማ ይሄ ነው።
አይ
ዝርፊያ
እስቲ ቆይ
ቆይ ተረጋጉ፣ አንተ
ልሰርቅ እኮ
እንስማው እስቲ
ተረጋጉ ነው።
አላማው እኮ ይሄ ነው። ሊዘርፍ እኮ ነው።
ጤፉን እኮ የምናመርተው ከኛ ነው። አይ ከዚህ አዲስ አበባ አይደለም እኮ የሚመረተው ጤፍ።
ቆይ እስቲ ዝም በይ እናዳምጥ። ዝም በይ እስቲ እሱንም አንረዳም።
ርቦኝም አያውቅም ሲጀምር ከክፍለ ሀገር ማለት ነው። ስለዚህ እኔ እዚህ የገባሁት ወዳጄ እሷን እነሱን ስራ ታስይዛቸው አንዳንዴ እየጮሁብኝ ነው። እኔ ማውራትም እኮ አቃተኝ እኮ እንዴ
ደግ ዝም በይ ደግ።
እሺ ተረጋጉ፣ ችግር የለም። ምንም የሚያወራውን እያንዳንዱን ነገር ዝም ብላችሁ ስሙ።
አንደበቴን አዘጉኝ እኮ።
ብዙ የማናውቃቸው ጉዶች ስለተፈጠሩ ነው። ብዙ ጉዶች አሉ።
ብዙ ብዙ
ከስርቆቱ ውጭ ደግሞ ሌላ ተፈጠረ።
ቆይ ሲጀመር ማለት ነው መጀመር ያልሽኝ ምንድን ነበር አንቺ?
አለ።
እኔ ትዳር ሽሽት ነው፣ ትዳር ፈርቼ ነው ወደዚህ ወደ ከተማ የመጣሁት ብለሽኛል።
አውድ አውድ
ምን ምንድን ነው የምታወሩት ደግሞ?
እሷን ለእሷ የነገርሻት ደግሞ ቤተሰቦቼን ልረዳ ነው የመጣሁት
ኧረ እኔው ማን ያለ እትዬም አትልም እትዬ አትልም።
እንደዛ ነው ያለችኝ። ቤተሰቦቼ ተቸግረው ቤተሰቦቼን ልረዳ ነው የመጣሁት ብላኝ ነው የገባሁት ነው እንደዛ ነው ያለችኝ።
አሁን ሳትክ አሁን ሳትክ እትዬ አትልም።
አየሁ
እንደዛ ነው ያለችኝ።
እትዬ ስንት ነገር የነግሬዎት
እና ታዲያ እኔ ለማላውቃቸው ሰዎች ሁሉን ነገር እንዴት ብዬ ነው የምነግርህ?
እንዴ ስንት ጉድ የነግሬዎት
አንቺ ነሽ ሰው የምትረጂው፣ አንቺ ነሽ ሰው ተብለሽ ደግሞ ሰው የምትረጂው አንቺ ነሽ።
አንተ ዝም በል።
እና እንዴት ብዬ አሁን አንቺ ከቤቷ እንደዚህ ሆና ነው ያመለጠችው ልበል እንዴ?
ደግሞ እትዬ መባልም አይገባሽም ሲጀመር።
እንዴት ልበል? እኔ እኮ ለአንቺ እንዴ አንቺ እንዴ አንቺን የደበቅኩ መስሎኝ ነው።
እንዴት ነው ማቲ? እንዴት ነው ችግሬን የማትናገሪው?
እኔ ለአንቺ ብዬ እኮ ነው እንደዚህ ለደረግ እንዴ።
ምንድን ነው የምትደብቂው? ንገሪኝ እስኪ ምንድን ነው የምትደብቂው?
ቢያንስ ቤተሰቦችሽ ጠብቂያት ነው ያሉኝ አይደለ እንዴ?
ጠብቂያት።
ጠብቂያት ያሉኝ። እንዴ ተረጋጊ።
ቆይ ተረጋጊ፣ ተረጋጊ።
ቆይ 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 ቆይ፣ ኧረ ጠብቂያት ማለት እና ከማን ነው የምትጠብቂኝ? ቆይ ቆይ እትዬ፣
እኔ ልንገርሽ፣ ልንገርሽ፣ እኔ ልጠብቂያት የተባልኩትን ልንገርሽ።
ቤተሰቦችሽ ማለት
ተረጋጊ፣ ቀስ በይ፣ ቀስ በይ።
ምንድን ነው የምትጠብቀው ደግሞ?
ማን ነው ጠብቂያት ያለሽ? የት ታውቂያቸዋለሽ አንቺ?
ቤተሰቦች ይኸውልሽ፣ ለእኔ አንቺ ከመምጣትሽ በፊት ደውለውልኛል።
አየኸው፣ በሴራ ነው በቃ እኔን እንደዚህ የሚያደርጉኝ ማለት ነው።
እንዴ ቆይ የእሷን ቤተሰቦች ታውቂያለሽ?
አየሽው፣ ተመካክሮ ቤተሰብ ናቸው። አየኸው፣ አየኸው፣
እታትዬ የት አውቃሽ ነው?
አያቸው፣ ቤተሰብ ናቸው። እኔን እንደዚህ
አንተ ዝም በል፣ ዝም በል ብያለሁ። ዝም በል፣ ዝም በል።
አንተ ውሻ ዝም በል።
ይኸውልሽ እኔ ቤተሰቦች ጋር እንተዋወቃለን።
የት
አየኸው፣
የት ነው የምታውቂው?
እስካሁን እኔን የፈረዱብኝ።
አንተ ዝም በል አትጩህ።
ወይኔ ወይኔ።
እስኪ ቆይ ተረጋጋ አንተ።
ይኸውልሽ እኔ አንቺን እንደዚህ ለሰው ሰራተኛ ናት ብዬ ያስቀመጥኩሽ እዚህ ቤት ማንም እንደ ሰራተኛ ነው የሚያውቅሽ አይደለ?
አየኸው፣
እኔ ግን አንቺ ቤተሰቤ ነሽ፣ ቤተሰቤ ነሽ፣ አንቺ ቤተሰቤ ነሽ።
አየኸው፣ የእሷ ትራፊ የምትሰጠኝ እኮ እህቷ ስለሆነች
ቤተሰቤ ነሽ፣ እናቴ ነሽ። እስኪ ዝም በል ላውራ።
እኔን እንደ ውሻ የእሷን ትራፊ ይበላሉ። አየኸው፣
ቤተሰቤ ነሽ፣ እናቴ ነሽ
ዘመድ ነን እኔና አንቺ
ወይ
ማለት
እኔና አንቺ ዘመድ ነን።
ወይኔ ወይኔ።
ቤት
ለዛ ስልክ ደውለው ሲነግሩኝ
ስልክ ደውለው
አንቺ የሆነ ባል ልታገቢ እንደሆነ ነገሩኝ። ከዛ
መልሰሽ ልትወስጂኝ ነው
እና ከሱ ሰውዬ እንድጠብቅሽ ያ ሰውዬ ባል እንደሆነ ልታገቢ እንደነበረ እንደዛ ብለው ልጠፊ እንደነበረ ቤተሰቦቹ ስጠፊም ያውቃሉ። እሱንም እንደማትፈልጊው ያውቃሉ። እኔ ደግሞ ከዛ ሰውዬ መጠበቅ ስላለብኝ ያ ሰውዬ ግዴታ እሱን ነው ማግባት ያለባት እሱን ታገባለች ሲሉኝ፣ እኔ ደግሞ የምትፈልገው ነው የምታገባው፣ እንዴት ታስቸግራላችሁ? የፈለገችው ማግባት አለባት ስላችሁ አይሆንም፣ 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 ግዴታ በቃ ከሌላ ሰው ነው ማግባት ያለባት ስላችሁ አይሆንም፣ እኛ ያልንሽን ብቻ ስሚ፣ የምንፈልገውን ሰው ነው የምታገባው ሲሉኝ በቃ ምንም አማራጭ ስለሌለኝ ያ ሰውዬ ሰውየውም ጠፍቷል።
ዘመናዊ ነው፣ ዘመናዊ ነዎት እርስዎ?
ሰውየው እስከሚገኝ እየጠበኩሽ ነው። በቃ ያ ሰውዬ መቼ እንደሚመጣ አላውቅም። እኔ ራሱ ተጨንቄያለሁ።
ዘመድ የሆነሽ ነው ያልነገርሽ።
እና እኔ ምን ላድርግ? ከነገርኩሽ ትጠፊብኛለሽ፣ ልጠፊብኝ ትችያለሽ።
እንዴ ቆይ ማለት
እስከሚመጣ ነው የምጠብቀው እኮ ያ ሰውዬ እስከሚመጣ ምን ላድርግ ታዲያ? ሰውዬው እስከሚመጣ እኮ ነው።
ቆይ ተረጋጊ፣ ተረጋጊ፣ ተረጋጊ፣
ምን ላድርግ ታዲያ? ቤተሰቦችሽ ቃል
ተረጋጊ፣ ቆይ ተረጋጊ።
እኔ ምን ላድርግ? እኔ ውሸታም አይደለሁም። ቃል አስገብቶኝ ነው እባክሽ ተይኝ።
ስንት ጉድ ነው ያለው እኔ ጋር፣ ስንት ጉድ ነው ያለው።
ለካ ቤተሰብ ናቸው ለካ።
ቆይ እሷን ወደ ቤተሰቦቿ ለመመለስ ነው አንቺ እዚህ ያስገባሻት?
አዎ ሰውየው ደግሞ ከክፍለ ሀገር እሷ ከሌለች እዛ አልኖርም ብሎ ጠፍቷል ነው።
ወዴት ጠፋ?
እኔ ምን አውቃለሁ ጠፍቷል አሉኝ። እሱ እስከሚገኝ ድረስ አንቺ ጋር ትሁን፣ እሱን ነው ማግባት ያለበት፣ ከሱ ውጭ ማንን ማግባት አችልም ሲሉኝ በቃ እኔ አላውቅም።
ለምንድን ነው የማትችለው?
እኔ ግራ ስለገባኝ ብቻ
እኔ አላገባም።
ሰዎች እኮ ትክክል ናቸው።
እኔ ሰውየው ብቻ
ከአባት እናት ፍቃድ ውጭ ደግሞ ማን ነው እዚህ አንቺንም ቆራጭ ፈላጭ ያደረገሽ?
እኔ አላውቀውም ሰውየው ይመጣል እያልኩ እኔ አላውቀውም።
አንቺ በአካል ታውቂዋለሽ?
አንቺ ከእናት አባት ውጭ ደግሞ አንቺን ፈራጭ ቆራጭ ያደረገሽ ማን ነው?
እባክህ ሰውዬ ዝም በል ትረጋጋለህ።
ዝም በይ።
እኔ ቤተሰቦቿ ያሉኝን ቃል ስላስገቡኝ ሰው ባልየው የተባለው እስከሚመጣ ሊያገባት የነበረው ሰውዬ እስከሚመጣ ጠብቂ ተብያለሁ።
ቤተሰቦቿማ ፈቅዶ ሰጥቶት ነበር ለሰውዬው።
አንተ ምን ታውቃለህ? የት ታውቃለህ? የት አባክህ ነው የምታውቀው? ዝም በል።
ታውቂያለሽ?
የት አባክህ ታውቃለህ? አንተ እዚህ የምትጠበቀው ሆነህ ስለመጣ ደግሞ
የማታውቁት ነገር ውስጥ ነው ያላችሁት ሁላችሁም።
የማታውቁት ነገር አለ።
ቆይ ምንድን ነው የማናውቀው?
ሁላችሁም የማታውቁት ነገር ውስጥ ነው ያላችሁት።
ኧረ እኔ ግራ እየገባኝ ነው።
አንቺም በአካል አታውቂውም።
እኔ አላውቀውም። ሰውዬው
አንቺም በአካል አታውቂውም።
እኔ ታውቂው በልጅነቴ ነው።
እና ታዲያ መጥቷል
ዝምድና የላችሁም ከእሱ ጋር አይደል?
ከእሱ ጋር ከማለት
አንቺና እሱ ዝምድና የላችሁም።
እኔ አላውቀውም።
ያንቺው ዘመድ ነኝ ካለ እንዴት ትሆናለች?
እኔ እሱን አላውቅም። እኔ እሷን ዘመድ
ሊያገባሽ ታጭቶልሽ የነበረው ቤተሰቤ ነው። ተረጋጊ፣ ተረጋጊና ቁጭ በይ። ነይ ተረጋጊና ቁጭ በይ።
ተረጋጉ እንጂ እኔ ማግባት አልችልም።
ቆይ ተረጋጊና ቁጭ በይ። የትም አያስኬድሽም። ተረጋጊና ቁጭ በይ።
እኔ ምንድን ነው የት አባቱ ያውቃታልና ነው እዚህ መጥቶ የገባው?
እዚህ ቤት የገባበት ምክንያት ለዛ ነው።
ወይኔ ወይኔ
አንቺን ከዚህ ቤት አስወጥቶ
አንተ ቆይ ምን አወክ?
እኔ አላምንህም።
ከራሱ አንደበት ነው የሰማሁት።
የራሱ ነው እርግጠኛ ነህ?
ከራሱ አንደበት ነው እንግዲህ የሰማሁት።
የአየር ገጤ ልጅ ነህ።
ሰው እኮ ሊያወራ ይችላል።
አዎ
የአየር ገጤ ልጅ እኮ ለእኔ ታጨ።
አዎ አዎ። እና እዚህ ዝም ብዬ እኔ ለምንድን ነው መዞረው ታዲያ?
እንዴት እንደዚህ
አገር ለሀገር መዞረው ከአንቺን ለማግኘት ነው።
እስካሁን ለምን ደበከኝ? እስካሁን እንዴት ደበከን እስካሁን? አንተ ለምን አትናገርም?
ተናግሬ ደግሞ ልጅቷ ትውጣ።
እኔ እኮ እስካሁን ስጠብቅ የነበረው
እኔ እኮ አንቺን አይደለም የምፈልገው ልጅቷ ነው። ለምን እነግርሻለሁ?
ስለዚህ እሷን ታውቃታለህ አንተ?
ኧረ አላውቃትም፣ አላውቃትም እኔ።
ወይኔ ወይኔ ወይኔ!
ስለዚህ ልጅቷን ወደዛ ህይወት ለመመለስ ነው እናንተ ሁለታችሁም እዚህ ስታሴሩ የነበረው።
እኔ ምንም የማውቀው ጉድ የለም። ቤተሰቦቿ ቃል ስላስገቡኝ እኔ ማን ይሁን ማን ይሁን አላውቅም እኮ አልኩ። እኔ ግዴታ ጠብቂ ስለተባልኩ ለዛ ሰውዬ እሱን ነው የምታገባው ሲሉኝ እየጠበኩ ነው። አለካ አንተ
እኔ ደግሞ እሷን ለማግኘት ነው እስከዚህ የመጣሁት። በቃ ያንቺን ሀብትም አልፈለኩም፣ ያንቺን ሀብትም መዝረፍም አልፈለኩም፣ ምንም አልፈለኩም።
ቆይ ምንድን ነው ቤት ውስጥ ወይኔ ጉዴ!
ምክንያቱም አልዘረፍኩም፣ ምንም አላገኘሁም።
ያልገባኝ ነገር ቆይ እንዴት እሱ ሊሆን እንደቻለ እንዴት አልጠረጠርኩም? እንዴት አልገመትኩም?
መጠርጠር ነበረብሽ።
እንዴት ነው
እኮ አምልጬ የመጣው።
አፈር አባት ብላ እንዴት እንደዚህ ያደርግ?
ለምንድን ነው
አንቺም ክፉ ነሽ።
ተረጋጊ፣ ተረጋጊ፣ ተረጋጊ። ነይ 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 ነይ፣ ተረጋጊ፣ ነይ፣ አይዞሽ፣ አረጋጓት፣ እሺ፣ አረጋጓት።
አንተ የማትረባ ሰውዬ እንደዚህ ልትሆንም የቻለችው ልጅቷ ልታዝንብኝ የቻለችው አንተ ሳትፈልግህ እንዴት ነው አገባታለሁ ያልከው?
ልሰደብ የምችለው?
እኔ ደግሞ ቤተሰቦቿ ጠብቂ ባይሉ ይቺ ልጅ አታዝንብኝ።
አንቺ ነሽ አንቺ ነሽ ነው የምታውቂው።
ካልፈለገች እንዴት የግዴታ ካልፈለገች እንደ ቤተሰቦቻችን ካልፈለገች እንዴት ነው የምትጋቡት?
ቤተሰቦቻችን ነው የሚያውቁት። የእሷ ቤተሰብ ነው አያገባሽም። አንቺ እኮ ማሰራት ሰራተኛ እኮ ናት።
ቆይ ቆይ ቤተሰቦች ምን አይነት ቤተሰቦች ናቸው?
እኔም ሰራተኛ ነኝ። እዚህ
እንዴት ነው እንደዚህ የሚያደርጉት? እሷ ካልፈለገች የግዴታ እንዴት ነው የምታገባ?
አንቺ ምን አገባሽ? የኛ ባህላችን ነው በቃ።
እንደ ባህልስ ቢሆን የምን ባህል ነው? እንዴት ነው ልጅቷ ካልፈለገች ትዳር ውስጥ የምትገባው?
አይደለም፣ የአንቺ ስልጣኔ ለኛ አይጠቅምም።
ወይኔ ጉዴ ፈላ። እና ለአንተ ነው እዚህ ቁጭ ብዬ ለአንተ ለሌባው
ለእኔ ምን አደረግሽኝ? ያደረግሽው ነገር የለም።
ስጠብቅ የነበረው ለአንተ እኮ ነው።
ምንም አላደረግሽኝም እኮ።
ያን ሰውዬ እኮ እኔም አብሬ ሳፈላልግ ነበር የነበረው። የት ነው ያለው እያልኩ
ፈልጊው፣ እሱንም አያገባኝም።
ፈልጊው ስፈልግ የነበረው
ለእኔ እኮ ያደረግሽው
አገኘሽው።
እቤቴ እኮ ተቀምጠሃል አንተ።
እኔን እኮ እንደ ዳርሽኝ እንደ ምንም ጥሩ ነገር እንዳደረግሽኝ እየቆጠርሽ ነው።
እና ፈልጊ አስቀምጬ ይኸው በክብር አስቀምጬ እኮ ጠበቅኩ።
ደግሞ ትራፊ እንዳበላሽ ደግሞ
አስቀምጬ እኮ የጠበቅኩህ ለአንተ ነው። እንደው ለአንተ መሆኑ
አስቀምጬ ምን ታረጊው ነበር? ልታሰሪ እኮ ነው ያስቀመጥሽው። ልታሰሪያት እንዴ? ለእኔ ብለሽ አይደለም ያስቀመጥሽው።
ቆይ እስኪ የሀብታም ምንጭ ስትለን የነበረው ምንድን ነው? እስኪ ንገረን። ሀብቷን ያመጣችበትን መንገድ።
ዘራፊ ናት፣ አረመኔ ሌባ ናት። በቃ ሰው ገድላ አዘርፋ አሳግታ ምናምን ነው በሀብት የምታመጣው።
እኔ ነኝ እንደዚህ የማደርገው?
አዎ አዎ፣ ይሄ ግልጽ። አዎ፣ የምፈራበት ምክንያት የለም ካሁን በኋላ እኮ።
ማስረጃዎች አሉ።
ማስረጃ እንዲህ ሞልቷል። በማስረጃ ነው የማወራው። እኔ ካሁን ከዚች ሰዓት ጀምራ ብትታሰር እንዲያውም ደስተኛ ነኝ።
ለነገሩ
መንግስት ራሱ የሚፈልጋት ሴት ናት።
አልፈርድብህም።
እንዲያው አጋጣሚ ነው እናንተ የተገኛችሁት፣ አጋጣሚ ነው የተገኛችሁት።
አብደሃል፣ አብደሃል።
እንዲያው መንግስት ራሱ ስንቱን በቃ ኃይለኛ ዘራፊ የምትባለች ሴትዮ ናት።
አብደሃል። አይ አልፈርድብህም።
ውጭ ሀገር ቤተሰብ አሉ እንደዚህ ነው የምኖረው፣ ልጆቼ እንደ ልጆች የማያቸው ምናምን የምትንከባከብ ትመስላለች እንደዚህ ስታወራ እንዲህ የውሻ እ?
ቤተሰቦች የሏትም? ቤተሰቦች የሏትም?
የምን ቤተሰብ እዚህ ነው ያሉት። የእሷ ሀብት ምንጭ እዚህ ነው። በቃ ሁሉም ሰርቃ ዘርፋ ምናምን አሳግታ ምናምን በቃ ሁሉም ወንጀል ነክ በቃ ወንጀል ነክ ኮንትሮባንድ ምናምን ኮንትሮባንድ ይኸው ማላመልጣው እጅሽ ረዝም ስለሆነ ታውቂዋለሽ።
እንደዚህ ስለፈለግህ የምታመልጥ ይመስልሃል አይደለ? ከሌብነቱ የምትድን መስሎ ነው። አዎ።
እንደ ማላመልጥ ምናምን act ታደርጊያለሽ። እኔማ በመንግስት እጅ እገባለሁ፣ ችግር የለም። በዚያ አድርጌ እኔ እሄዳለሁ፣ ከክፍለ ሀገር እሄዳለሁ። ከየት ታገኛለሽ? እኔ
ወይኔ ጉዴ! አበድክ አይደለ? ብሩም ሁሉም ነገር ተጨማመረ፣ አሳበደ።
ያደረኩት ነገር የለም። እኔ ለመብላት ለመብላት በቃ ጾም እውላለሁ።
ስለምንድነው ታዲያ ከእሷ ስትዘርፍ የነበረው?
ከጾም ከምውል 200 ብር አብስቼ ብበላ
አልበላ ብሎህ ጠግቦ ጠግበሃል።
አይከፈለኝም። ወር በወር እንኳ በወጣ እንኳ የመውጣት እድል እንኳ የለኝም። ትሞታለህ አንተ፣ ከየት ነው የምታመልጠው? እስኪ እዚች እስኪ እየተባልኩ ስለዚህ በቃ እኔ የሆነ ነገር እስከሚደርሰኝ ድረስ በቃ መንግስት አካልም የሆነ እስከሚደርስ ድረስ እየበላሁ ልቆይ፣ በቃ ህይወቴን ለማቆየት ብዬ ምኑን ምኑን ማስቼ እበላለሁ።
አዎ ለነገሩ ምን ተለቀሃል
በቃ ለዚህ ብቻ ነው።
አዎ የተራብክ
አዎ እሱንማ በስንት ምስክር አበዛ።
አለባበሱ፣ ሁኔታው የተራበ ይመስልሃል? ምኑ ነው የተራበ የሚመስለው? ምኑ ነው የተጎዳ የሚመስለው?
እንደውም ከቤተሰብ ብር ላኩልኝ፣ ልጅቷን እየፈለኩኝ ነው አልገባሁም እያልኩኝ ብር እያስገቡልኝ ነው የምለብሰው።
ወይ ብር እያስገቡ ተው ተው፣
ቤተሰቦች እዚህ እንዳሉ ያውቃሉ?
አዲስ አበባ እንደሆንኩኝ ያውቃሉ። የኔ ቤተሰቦች።
ማን ነው የሚልክልህ?
በቃ እኔ
አላቃቸው መሰለህ እንዴ? አሁንማ እኮ አቋቋቸው ቤተሰቦችን ተናገርክ አይደለ? እናውቃቸዋለሁ እኮ ብር የሚልኩ ሰዎች ናቸው።
ምንድን ነው የምታውቂው? ምንድን ነው? ከየት ነው የምታውቂው?
አዎ ቤተሰቦች ብር የሚልኩ አይነት አይደሉም።
የኔ ቤተሰብ ከየት ነው የምታውቂው?
እሺ እንኳን ለአንተ ሊልኩ ቀርቶ ለራሳቸውም አልተረፋቸውም።
ዝም በይ ዝም በይ።
እ? በእኔ ብር ነው የተዝናናኸው። በእኔ ብር
እንደዚህ የተንቀባረርሽ ምናምን ምናምን ሰዎችን ደግሞ ማጣጣል ትፈልጊያለሽ ደግሞ አንቺ።
ይህን ሰውዬ እባክህ አስወጣልኝ፣
አሁን ተረጋጉ።
የምታስወጪ?
ስለዚህ ስለ እሷ ማስረጃ አለ ብለሃል።
አስወጡልኝ፣ ከዚህ ቤት አስወጡልኝ።
ስለ እሷ ማስረጃ አለኝ ብለሃል።
አዎ አለ።
እያንዳንዱ ማስረጃ ትሰጠናለህ። ወንጀለኛ ከሆንሽ አንቺም የእጅሽን ታገኛለሽ።
ወይ ወንጀለኛ!
ነገር ግን እቺ ልጅ ማስረጃ ካለው፣ ትክክለኛ ማስረጃ ከሆነ፣ መረጃውን አይተነው ትክክለኛ ነገር ከሆነ የእጅሽን ታገኛለሽ።
አሁን አመንከው አመንከው፣ ይሄ ሰውዬ ስለለፈለፈልህ
አንቺም
አይደል? በል እንግዲህ እመነው። ካመንከው አመንከው ነው በቃ።
አምነዋለሁ ሳይሆን
እንዴት ነው የምታምነው? እንዴት ነው አንድ ሌባን ሰው የምታምነው? እንዴት ነው እዚህ ቤት ውስጥ መልካም ሰው?
ሲጀመር አንቺም ሰራተኛ ብለሽ ያመጣሻት ስትጠብቂያት ነበረ።
ላምጣ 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 ማስረጃውን። ቆይ ና ና እይ እይ ማን ጋር እንደምትውል እይ፣ ማን ጋር ስትዋዋል ይኸው ስትቀበል እይ፣ የምታደርጋቸው ነገሮች ሁሉንም እይ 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 ራሴ ቀርጬ እይ።
ቆይ አንተ ስለምን መረጃ ነው የምታወራው? አንተ አብደሃል እንዴ?
እንዴት ልቀርጸው ቻልክ? ምን ስታደርግ እንዴት ቀረጽከው?
እንዴ ዘራፊ እንደሆነች እኔን እኮ እንዴት ጨቆና እንደምትኖር እኮ መውጣት ስላቃተኝ ነው። በቃ እኔን እኮ ከዚህ ቤት እኮ ለመውጣት እድልም የለኝም እኮ ሲጀምር። እናንተ ባትደርሱ እዚህ ነበር የምኖረው። በቃ እድሜ ልኬ ታስሬ በህይወት አታገኙኝም መውጣት ከሞከርኩኝ ማለት ነው።
አንተ ሰውዬ እንደገልሃለሁ። ዝም በል በቃ ይበቃሃል፣ ይበቃሃል።
ይኸው እገልሃለሁ። ይኸው ከህግ በፊት እገልሃለሁ ማለት ምናምን ይሄ ራሱ እንዴት እንደሚያስቀጥል ታውቂዋለሽ።
አምጣ ማስረጃ አምጣ።
እሺ
ይሄ ማስረጃ ነው፣ ይጠቅመናል። አንቺም እነዚህ ማስረጃዎች ልክ ከሆኑ የእጅሽን ታገኛለሽ። አንተም ደግሞ እቺ ልጅ የምትፈልግ ከሆነ ይዘህ መሄድ ትችላለህ። አይ የምትል ከሆነ ግን
አንድ ተራን ሰው ማመን ማለት እናንተ ራሱ ደደቦች ናችሁ፣ ምንም የማይገባችሁ ናችሁ።
እሷ ያለሷ ፍቃድ ምንም የሚሆን ነገር የለም።
በቃ እንዴት እንደዚህ አይነትን ሰው ታምነዋለህ?
እኔ ችግር የለውም። እኔ እስማማለሁ።
ይሄ መረጃ የውሸት መረጃ።
ያለሷ ፍቃድ ምንም የሚሆን ነገር የለም።
እሺ እስማማለሁ።
እኛም እንረዳታለን፣ ማድረግ ያለብንን ነገሮች እናደርጋለን።
እኔ እስማማለሁ።
አንተ ግን እስካሁን አንተም ብላ ነው ተሰዳ እዚህ የመጣችው። ቤተሰቦቿ ጋር መመለስ ካለባት ቤተሰቦቿ ጋር ትመለሳለች። ማትፈልግ ከሆነ አንተም እንደማትፈልጋት፣ እሷ ማትፈልግ ከሆነ አንተም
እሺ እሺ እናወራለን። በቃ እናንተን በ polite እናወራለን። ችግር የለም።
እኮ ያለ እሷ ፍቃድ ምንም የሚሆን ነገር የለም።
እሺ
ገባህ አይደለ? እሷ ስትፈቅድና እሷ ፍላጎት ሲኖራት ነው ትዳር የምትመሰርተው ከአንተ ጋር።
እሺ ቀስ ብለን እናወራለን። ችግር የለም።
ምንም ቀስ ብለን የምናወራው ነገር የለም። ከዚህ በኋላ እሷንም የሚገባት እናደርጋለን።
ቆይ የሚገባት ስለምን የሚገባት ነው የምታወራው?
አንተም ግን ላረከው ነገር በሙሉ
አልገባኝም።
ለረሃብም ይሁን ለምንም ይሁን ከዚህ ሴትዮ ዘርፋል። እሷም ዘርፋም ምንም አድርጋ ይሁን ብቻ ዘርፋል።
ከእናንተ ጋር መለፍለፍ ራሱ ድካም ነው።
ለዘረፍክበት የሚገባን እጅን ታገኛለህ።
እሺ
አንቺም ደግሞ ላረግሻቸው እያንዳንዱ ነገሮች የእጅሽን ታገኛለሽ።
የምንድን ነው ያረኳችሁ? ምንም ያረኩት ነገር የለም።
ያው ማስረጃ አለ።
አንተ ዝም ብለህ አታወራ። ስለምን ማስረጃ ነው?
ልጅቷን እዚህ ቤት ሰራተኛ አድርገሽ ያመጣሽው
ስለምን ማስረጃ ነው?
ልጅቷን በማታውቀው መልኩ እዚህ ቤት ሰራተኛ አድርገሽ
እሱን ነግሬሃለሁ። ጠብቂ ተብዬ ስለመጠበቅ ነው።
ጠብቂ የምትባይ እሷ በማታውቅበት ምክንያት መንገድ ነው እዚህ ቤት ያስቀመጥሻት።
ስለሌላ መረጃ ግን ምናልባት የሚጠቅማን ነገር ከሆነ ከቤተሰቧ ውጭ መሆን ከሌለባት ይቺ ልጅ የሆነ ቦታ ላይ ሌላ ቦታ እንዳትወድቅ አውቃለሁ።
ገባሽ አይደለ? የሚጠቅማት ነገር እንዳልሆነ ደግሞ ታውቂያለሽ።
ግን ሌላ ቦታ የትም ቦታ ከምትወድቅ እኔ ጋር ሆነ እኔ ልጠብቃት ብዬ ነው የጠበቅኩት ያለው። ይሄ ደግሞ ኃጢአት ከሆነ ይሄ ደግሞ ሌላ ነገር ወንጀል ከሆነ አላውቅም።
እውነታውን መናገር ነበረብሽ።
ይሄ ሰውን መጠበቅ ወንጀል ነው ካላችሁ አላውቅም። ሌላ አይነት ወንጀል የምትሉ ነገር ግን ምንም አይነት ወንጀል የማውቀው ነገር የለኝም። ጠፋብን አደራ ላንቺ ነው አሉኝ። በቃ አደራ አንተ
ቆይ ምንድን ነው የኛ ልጅቷ ጋር ምን አለ ይሄን ያህል?
አደራ የተሰጠህን ነገር አንተ እየትመጣ ነው ያለብህ ትጠብቃለህ።
ይኸውልሽ አደራ ለምን ተቀበልሽ? ለምን እንደዚህ ሆንሽ? አይደለም እሱ የኔ ችግር አለም። ነገር ግን ልጅቷ እንደዚህ ከእሱ ጋር ካልተዳረች የሚበለበት ምክንያት ምንድን ነው?
እኔም ምክንያቱንም አላውቅም፣ ግን ከእነሱ የሰማሁት በቃ ልጅቷን ጠብቂ እና ጠብቂ ነው። ግን ያሉኝ ነገር ከሆነ እኔ ያን ያክል የማውቀው ነገር የለም። በቃ እነሱ እንዳሉኝ ከሆነ እንትን አባትና ልጆቻቸው አባትና አባታቸው የልጆቹ አባትና ቤተሰቦች ልጅቷ እንደተወለደች በህፃንነቷ እሱም ህፃን ነበረ እና ልጅህን ለልጄ የሚባል ነገር አለ መሰለኝ። እንደዛ ነገር ተባብለው ልጅህን ለልጄ እና ይቺ ልጄ ካደገች ያንተ ልጅ አግባት፣ እኔም ልጄ ያንተን ልጅ ነው የሚያገባው ተባብለው አውርቷል። እና እንደዛ ያወሩና ልጁ እሷን ማሳደግ አለበት እዛው ቤት ሆኖ ልጅቷ ቤተሰብ ጋር ሆኖ እሷን ማሳደግ አለበት፣ መጠበቅ አለበት፣ ሌላ ሰው እንዳያያት፣ ሌላ ሰው እንዳያገኛት ምናምን ገና ከህፃንነቷ ጀምሮ ማለት ነው። እሱ ትንሽ ይበልጣታል ቢያንስ የአንድ አመት ወይ የአንድ ወር ብቻ የአንድ አመት ምናምን የ5 ወር ብልጫ አላት ምስል ይበልጣታል። እና እሷ ትንሽ ገና ልጅ ናት። እንደነገሩኝ የነገሩኝ ነው። እኔ ያን ያክል የማውቀው እውቀት የለኝም። ከዛ ቤት ውስጥ መጥቶ እሱ እንዲጠብቃት ከዛ ስታድግ ካደገች በኋላ እሱና እሷ እንዲጋቡ እንደዛ ነው ያደረጉትና አባትና አባቶቻቸው ናቸው የጨረሱት። ከዛ ልጆቹ ሲያድጉ እንዲጋቡ እና ይሄንን ነገር እነሱ አያውቁም። ምን ይደረጋል? ከዛም በኋላ እሱ ትንሽ ከፍ ሲል እነሱ ቤት ገቡ። እነሱ ቤት ገብቶ እሷን መጠበቅ ጀመረ። እዛው ከነሱ ጋር ያው ከቤተሰቦቹ ጋር እየሰራ እንትን እያለ እሷን መጠበቅ ጀመረ ማለት ነው። እሷን ይጠብቃል። እሷ ግን ምንም የምታውቀው ነገር የለም። ገና ልጅ ናት፣ አታውቅም። እሷን እየጠበቀ ባለ ሰዓት እነሱ ምን ይላሉ? ታገቢያለሽ፣ የማታውቂው ልጁን አታውቀውም፣ ታገባለች ምናምን። እሱ ግን እዛው ነው ያለው፣ እነሱ ጋር እየሰራ ነው፣ ምን እያለ ነው፣ እያገለገለ ነው፣ እየጠበቀ ነው። እሷን እንትን እያላት ነው። እሷ ግን የምታውቀው ነገር የለም። ሰውየውን አታውቀውም፣ በአካል አላየችውም። ግን ታገቢያለሽ፣ ልታገቢ ነው ምናምን ነገር። ያው እሱም ከዛም በኋላ ቤተሰቦቹም ጋር መሄድ ይጀምራል። ምን እያለ ያው ግን ከነሱ ቤት አልተለየም፣ አይለይም። እነሱን እየጠበቃት ነው። ሌላ ሰው እያደገችም ስትል more ከበፊቱ እየተሻለ መጠበቅ ከበፊቱ እየበለጠ ያው ከህፃን ከነበረችበት ይበልጥ አሁን ደግሞ more እየጠበቃት ነው ያለው። ወደ ውጭ መውጣትም ትችላለች፣ ጓደኞቿም ጋር ትገናኛለች ምናምን እነሱን ነገሮች እየጠበቃት ነው ያለው እና ከብዙ ነገር እየጠበቃት ስለነበረ እሷ ምንም የምታውቀው ነገር የለም። ልክ እድሜዋ ሲደርስ ያን ያክል እድሜዋ ለማግባት ደርሷል ማለት አይደለም። ያው ክፍለ ሀገር እንደምታውቀው ገና በልጅነት ምናምን ቶሎ ብሎ ነው ትባልጋለች፣ እንደዚህ ትሆናለች ምናምን ስለሚባል ቶሎ ነው የሚድሩትና በዛ ምክንያት ማግባት አለባት ምናምን ብለው ልጅቷን ልታገቢ ነው ምናምን ሲሏት ነው በድንጋጤ ምንም ሳታቅ፣ ምንም ስለ ጋብቻ ስለ ሰውየው አታቅም። ልጁ ማን ይሁን ምን አይታው ሳትወደው ምን ሳትለው የማታውቀውን ባል ልታገባ እንደሆነ ስታቅ ልጅቷ እጠፋለሁ ብላ ትጠፋለች። ከዛ በዛ ምክንያት እነሱ ደግሞ ይቺ ልጅ ጠፋች ማለት ቃላቸው ሊፈርስ ነው። እንደዛም ሊሆን አይችልም። ከሰውየው ጋር ብዙ ነገር እንትን ብለዋል። ልጁ እነሱ ቤት ገብቶ ብዙ ጊዜ አገልግሏል፣ ብዙ ነገር ሰርቷል፣ ብዙ ተጠቅሞበታል። ልጁን በቃ ለልጅቷን ይጠብቃል ብለው ብዙ ነገር አድርጓል። ስለዚህ እነኛ ቤተሰቦች ደግሞ ግዴታ እሱን ማግባት እንዳለባት ነው የሚያውቁት። ልጅቷ ያው አላገባም ብላ ነው የወጣችው። እነሱ ደግሞ ምንም ሆነ ምንም ግዴታ ነው እሱን ነው የምታገባው። እንደዛ አድርገን ቃላችንን ማጠፍ የለብንም። ትልልቁ ሰዎች ነን። እንዴት እንደዚ አይነት ነገር እናደርጋለን? ከልጅነታቸው ጀምረን ነው እኛ ጨርሰናል፣ አጭተናቸዋል። ስለዚህ መሆን ያለበት መሆን ነው ያለበት። አሁን መታለች ወደ አንቺ ጋር ተረጋጋ። ከተረጋጋች በኋላ ልጅቷን እንመልሳታለን። እሱም የት ነው የምትሄደው እስካሁን እንደዚህ ላደረጋችሁ ብሎ እንደውም ቤተሰቦቿ ላይ የእሷን ቤተሰቦች ሁላ አስፈራርቶ እገላችኋለሁ ምናምን ብሎ እንዴት እንደዚህ ቤተሰቦቼ እንደዚህ ታረጓታላችሁ? ቤተሰቦቼን እሺ ብላችሁ አውርታችሁ እና እኔን ጉልበቴን ተጠቅማችሁብኝ እንዴት እንደዚህ ታደርጉ ትችላላችሁ? ብሎ ቤተሰቦቿን ራሱ የእሷን ቤተሰቦች እገላችኋለሁ ብሎ ይሄን ኩላ እስከሚደርስ እሷ የምታውቀው ነገር የለም። እዚህ መጣች፣ እኔ ጋር አረፈች። ከዛ እኔ ሲነግሩኝ በቃ ሊገሉን ነው ቤተሰቦች፣ እንዴት እናድርግ? ቃላችንሳ እንዴት አጥፏል? እሺ ቤተሰቦቻችን ሊጨርሱን ነው፣ ሊገሉን ነው። እንዴት ቃላችን ማጠፍ እንችላለን? ትልልቆች ሰዎች ነን። ምን እናድርግ? ምን እንሁን? እባክሽ ልጅቷን አንቺ ጋር ትሁን፣ እሱም እሷን እፈልጋለሁ ብሎ መጥቷል፣ እየፈለገ ነው። ስለዚህ አንቺ ቢያንስ እሱ እስከሚገኝ ጠብቂ ብለው አደራ ሰጡኝ። እንዴት እንደዚህ አይነት ነገር ታደርጋላችሁ ብዬ እኔም ከነሱ ጎላ እስከ መጣላት ድረስ ነው የደረስኩት ማለት ነው። እናንተ ስላልተረዳችሁ ነው። እንዴት እሷ የምትፈልገው ነው። ቢያንስ መማር አለባት። ትምህርቷን ጨርሳ የሆነ ነገር የሆነ ደረጃ መደገፍ አለባት። የሆነ ማድረግ ያለባትን ነገር ታደርጋለች እንጂ እንዴት የማትፈልገውን ወንድ ትድራላችሁ ምናምን በዚህ ሰዓት እንዴት ነው እንዲህ ሊሆን ይችላል? በእናንተ ጊዜ ቀርቷል፣ አልፏል ሁሉም ነገር። በአሁኑ ሰዓት እንዴት እንደዚህ ታደርጋላችሁ ስላችሁ መሆን አለበት ግዴታ ነው። የማታውቂውን ነገር ዝም ብለሽ እንትን አትበይ ብለው ቃል አስገብተውኝ ቃል ገብቼ ነው እንድጠብቅ ያደረግኩት። ቢያንስ ቃሌን ማጠፍ አልፈልግም እና እኛ አጥፈናል፣ አንቺ ደግሞ እንደዚህ እንዲበላሽ አልፈልግም። ሰውየው እስከሚገኝ ጠብቂልኝ ስላሉኝ እሺ ብዬ እሷን በቃ በማያውቅ ሁኔታ ልጄ ነሽ ምናምን ብዬ አስገብቻት፣ ሰው አመጡልኝ፣ አስገባች፣ ገባች። እሷ ምንም ዘመድ እንደሆነ እንደው ቅድም አይታታል እንደዛ ስጮ ስታብድ፣ እኔ ምን ላድርግ? እኔም አጣብቅኝ ውስጥ ነው የከተቱኝ። እሺ ምን ላድርግ? ዘመድ እንደሆነን አታውቅም እሷ አታውቀኝም እኔን እና እኔም አጣብቅኝ ውስጥ ስለከተቱኝ ግራ ስለገባ ልጅቷ አሁን ብነግራት ዘመድኩ እንደሆንኩ ብነግራት የሆነ ነገር ባወራት ከዚህ ቦታ ትጠፋለች። የሆነ ቦታ ብትጠፋስ የሆነ ነገር ብትሆንብኝስ ለምን የሚጸጸተኝ ነገር ከማደርግ ቤተሰቦቿ ጋር ወይንም ሰውየው ተገኝቶ የሆነ ነገር መፈጠር ካለበትም መቅረትም ካለበት ይቀራል፣ መሆንም ካለበት ይሆናል ብዬ ነው ልጅቷ የሆነ ጅብ የትም ቦታ ጅብ ከሚበላት ብዬ ዘመድ እንዳልሆንኩ አይደለሁም ብዬ ደብቄ ራሴን ደብቄ ያው ልጄ ናት ስልህ ነበር አውርቼሃለሁ። እኔ እንደ ሰራተኛ ላያትም ብያለሁ። ግን እሷ የምታውቀው ሰራተኛ እንደሆነች እንደ ሰራተኛ እንደምሰራ ነው። ስራውንም ቢሆን አብረን ነው የምንሰራው። ግን በቃ ምንም ማድረግ ስላልቻልኩ ነው እንደዚህ እዚህ ቤት አስቀምጬ ስኖር የነበረው። ያው ደግሞ እንደምታዩ አጅሬም ለካ እዚህ መጥቶ ቁጭ ብሎልኛል። እሱም ገብቶ አውቆት መጥቶ እየጠበቀ ነው። እና እኔ ይሄን ሁላ እያደረግኩ ያለሁት ለእነሱ ነው። እኔ ምንም ማድረግ የማውቀው ጉድ የማውቀው ምክንያት የለም። ይሄ ነው በቃ።
ስለዚህ ልጅቷ በማታውቅበት ሁኔታ ሁለታችሁም
እኔ እሱን የት አውቀዋለሁ? በምን አውቀዋለሁ? እሱም ይኸው አሁን ነው ያወቅኩት እንግዲህ። እኔ ግን ያው የነገርኩህን ነገር ሁሉ አደራ ስለተባልኩ አደራ ልወጣ ብዬ ነው ስጠብቅ የነበረው።
እሺ አንተስ ለምንድን ነው እች ልጅ ካላገባው እያልክ የነበረው?
አሁን እኔ እኮ ቅድም ነግሬሃለሁ እኮ ሁሉንም ነገር። ስለዚህ በቃ አሁን እሷ እንደተናገረችው በህፃንነታችን ጀምረን በህፃንነት በ2 ዓመት 3 ዓመት እያለን ልጄ ከልጄ ምናምን ተብሎ እንትን ቃል የሚገባቡት አለ ቤተሰቦቻችን ማለት ነው። አሁን ቤተሰቦቻችን ብታይ በቃ አንድ ናቸው። እንደ ቤተሰብ ሆነን ነው ያለነው። በቃ እኔ ከእነሱ ቤት እሄዳለሁ፣ እነሱ አንድ በቃ አንድ ማዕድ ነው የሚቋደሱት በቃ ቤተሰቦቻችን ማለት ነው። እንኳን እንደዚህ አይነት ነገር ተፈጥሮ መለያየት ምናምን የሚባል ነገር የለም እንዴ! ከባድ ነው በቃ በጣም ወንጀልም ነው ሲጀመር በባህላችን ነውር ተብሎ እንትን ይታሰባል። በቃ በቤተሰቦች ገለልተኛ ነው የምትሆነው እንደዚህ አይነት ነገር ስትፈጽም። ስለዚህ እኔ በቃ መሆን ሌላ ሰው ገብቶ ደግሞ እንደዚህ እንዳያረጋት ምናምን በቃ እንደመጠበቅም የት ደግሞ አሳምኜ ምናምን ቀስ እያልኩም ደግሞ ይዤ ለመውጣት ነው እንደዚህ ያደረኩት ማለት ነው። ስለዚህ በቤተሰቡ እንደዚህ ስለሆነ ባህላችንም ስለሆነ ሁሉም ነገር በቃ መፈጸም ስላለበት ነው ያደረኩት።
ስለዚህ ባህሉ ስለፈቀደ በቃ አንተ እንደፈለግክ ልጅቷን መውሰድ።
ቤተሰቦቻችን እኮ ናቸው የሚያውቁት። እናንተ በእናንተ ፈቃድ አይደለም እኮ የእሷን ቤተሰብ የእኛም ቤተሰብ አንድ ላይ ነው ያሉት አሁንም ቢሆን ማለት ነው። እነሱ ፈቅደዋል። እኔ እነሱ አሁን እኔ አግኝቻት እሷን ይዤ ብሄድ ምናምን እነሱ የት አመጣ ምናምን አይሉኝ። በቃ የእሱ ናት ብሎ ነው የሚያስቡ። ስለዚህ ይሄ ባህላችን ነው።
በጣም ከባድ ነገር ነው ያደረጋችሁ።
አንተ መቀየር ምናምን አትችልም።
አይ ባህልም ቢሆን ያለ እሷ ፍቃድ እሷ አንተን ጥላ ነው እዚህ መጣችው አይደለ? አንተን ጥላ እዚህ መጣች። ሲጀመር አንተ ከዛ ድረስ
አንተ እኮ ስለ ድሮ የቀረ እንትን ዘመናዊነትን ዴሞክራሲ ምናምን እያወራ ነው ያለው አንተ።
ምንም ዘመናዊ ዲሞክራሲ አለም ያለ እሷ ፍቃድ
እሱን ሳናውቅ ቀርተን አለን ባህላችን አንተ የሚጣስ ነገር አታምጣ።
እኮ ባህል የሚባል ይኸውልህ፣ ይሄ መጥፎ ባህል ነው፣ ጥሩ ባህል አይደለም። ገባህ አይደለ?
መጥፎ ባህል ከሆነ መተህ ሂደህ አስረዳ፣ አስተምራቸው።
እሱን ችግር የለም ማስረዳት ካለብኝም ሄጄ አስረዳለሁ። ይገባል። ይሄንም እያዩት ይሆናል። ይሄንን የማያየው ማህበረሰብ የለም። የእኛን ስራ ገባህ አይደለ?
ቤተሰቦቼ ተሳስተዋል እያልከኝ ነው።
ተሳስተዋል። አዎ መጥፎ ጎጂ ባህል ነው። ያለ እሷ ፍቃድ እሷ ሳትፈልግ ከአንተ ጋር እንዴት
አንተ ሰውዬ ጤነኛ መስለኝ ነበር። ደግሞ መጣ
ሰማኛለህ? ስርዓትን ያዝ። ይኸውልህ ያለ እሷ ፍቃድ ገባህ አይደል? እሷ ሳትፈልግ እሷ አንደኛ ትምህርቴን ብላ ነው እዛ ሀገር ወደዚህ የመጣችበት ምክንያት ገባህ አይደለ?
ስለማታገኝ ነው ትፈልጋለች። ስለማታገኝ ነው በቃ ስላለመደችው በቃ ነው ትፈልጋለች።
ለመደችው አልለመደችው አይደለም።
ከኔ አንተ ትቀርባታለህ እንዴ አንተ?
አንተን ማግባት ካልፈለገች መብቷ ነው። ገባህ አይደለ? አንተን ማግባት ካልፈለገች መብቷ ነው። ማንም ያስገድዳት የለም። ቤተሰቦቿ ማንም ማንም ህግ አለው። ለሁሉም የሚያስተዳድረን ህግ ነው። ባህል ሆነ
እኔ እየነገርኩህ እቺ ልጅ ግን እምቢ ብላ ከቀረች ከአንተ ራስ አልወርድም። እየነገርኩህ ነው።
ይኸውልህ መጀመሪያ እምቢ ብልሃ ነው እዚህ ድረስ የመጣችሁ
እንዴ የልብ ሌላ ሌላ ነገር እንድትማር እያስተማርካት ነው።
ነው። ሌላ ጉዳይ አለ፣ ከሌላ ጉዳይ ነገር አለ። ሌላ ሲጀመር ከጎጃም እዚህ ድረስ የመጣህበት የተሰቃየው ነው ብለሃል። እንደዚህ የተሰቃየህበት እሷን ብለህ የመጣህበት ትልቅ ጉዳይ ባይኖርህ ፍቅር ብቻ አይመስለኝም።
እየነገርኩህ አለ እንደ የቤተሰብ ጉዳይ ነው። በቃ ይሄ መለያየት የለበትም። ይሄ እንደኖር ነው የሚቀር። እንደዚህ ተብሎ ከቀረ ተለያይቶ ከቀረ ቤተሰብ ተለያይተዋል። ሁሉም ነገር በቃ ቃላቸው አልፈጸሙም፣ ገለልተኛ ይሆናሉ በማህበረሰቡ ዘንድ። እንዴ እየነገርኩህ አለ እንዴ ትልቅ ጉዳይ እኮ ነው እያወራሁ ያለው።
ይኸውልህ ቃል ከባድ ነገር ነው። ቃል ከባድ ነገር ነው። ነገር ግን ከባድም ነገር ቢሆን የልጅቷ ህይወት ደግሞ መበላሸት የለበትም። ገባህ አይደለ? እሷ መማር ከፈለገች ትማር፣ መብቷ ነው።
የእኛ ተቆርቋሪ ነው
አንተን አለማግባት መብቷ ነው። ማንም የሚያስገዳት የለም። ህግ አለ። አንተንም እኔንም እሷንም እዚህ ጋር የምታያቸውንም ሁሉንም ሀገር የሚያስተዳድር ህግ አለ። በዛ ህግ መሰረት ነው።
ህግ፣ የእኛም የራሳችን ህግ አለ። በቃ ባህል ይጥፋ የሚል ህግ የለም።
ይኸውልህ ትሰማኛለህ? በዛ ህግ በዓለም ሺህ ጊዜ ባህል ቢኖር
ባህል ይጥፋ የሚል ህግ የለም። ሲጀምር በቃ በባህላችን ሁሉም እየተዳደሩ ያሉት እንዴ
ባህል ይጥፋ አይደለም እያልን ያለን። ስለዚህ ይኸውልህ እሷ አንተን ማግባት አትፈልግም። ስለዚህ አንተ አታገባትም።
ከየት አወቅህ አንተ? እኔ መሆኔን አታውቅም።
አንተን ጥላ ነው የመጣችው።
እሷ አታውቅም፣ ገና ነች።
ቃል እንደተገባቡ አንቺም አምነሻል፣ ታውቂያለሽ አይደል? ያንዳንዱን ነገር።
አይ ወንድም አለም፣ እኔ እሱን ሳላቀርቼ መስሎ ሁሉም ነገር አውቃለሁ። ከልጅነታችን ጀምሮ እንደታጨን አውቃለሁ። አባዬም የእሱም ጋሽ እርገጤም ብዙ ብዙ ነገር ቃል እንደተገባቡ አውቃለሁ።
ታውቂ ነበር ማለት ነው።
አሁድ ሁሉን ነገር እኮ አባብዬ ነግሮኛል። ያልነገረኝ መስሎሽ? አይ ነግሮኛል። ግን ምን አለ መሰለ፣ እኔ አንደኛ ትምህርት መማር እፈልጋለሁ እና አባብዬንም ዘና አርጌ ማኖር እፈልጋለሁ።
ስለዚህ የአንቺ ውሳኔ ነው።
አባብዬ ደልቶት መሰለህ የሚኖር? ለጋሽ እርገጤ እሺ ብሎ አንገቱን ደፍቶ የሚኖር እኮ ብዙ ውለታ ስለዋሉለት ነው። ቃሉ ብቻ መሰለህ የያዘው? አዎ ቃል ይይዛል አውቃለሁ። ግን ከኔ ከልጁ በልጦበት አይደለም። ቃሉ ብቻ ሳይሆን ብዙ ብዙ ነገር አድርገውለታል። ደግሞ አንዳንዴም እያስፈራሩ ቶ ሆድ ይፍጆ እሱን እዚህ ባወራ ምን ይጠቅማል?
አዎ፣ ስለዚህ ይኸውልሽ አሁን የአንቺ ውሳኔ ነው እዚህ ጋር ያለው፣ ሁሉም የአንቺ ውሳኔ።
የአባብዬን ህይወት አይወስንም።
እሱን ማግባት ትፈልጊያለሽ?
ኧረ አንተው ተው እንጂ ጠፍቼ የመጣሁ ለምን ሆነና እንጂ።
በቃ እኛ እሱን ነው ይኸው የሰማነው አይደል?
ኧረ
አንተን ማግባት አትፈልግም እቺ ልጅ፣
አንተ አይደለም እኮ የምትወስነው፣
እሷ ነች። እኔም አይደለሁም
እናንተ ነህ በእኔ ህይወት የምትወስን።
እሷ ቤተሰቧ ጋር ሄዳ ከዛ በኋላ ነው የሚባለው።
አንተም አይደለህም ቤተሰቦቿ አይደለንም።
በቃ
መሄድ ካለብንም ቤተሰቦቿ ጋር ድረስ እንሄዳለን
ሂድ እዛ ሂድ አስተምራችሁ ሂድ።
እንሄዳለን። ማስተማር ያለብንን ይኸው
አዎ ታስተምራለህ።
አልሄድም፣ እኔ አልሄድም፣
አንተ ልትቀይራቸው ነው።
ህዝብ እንዲማር ነው ይህን ቪዲዮ ቀርጸን እዚህ ጋር የምናስተላልፈው።
ጠልፈህ ልትወስደኝ አልሄድም፣
አንተ ልትቀይር
አትሄጂም አትሄጂም።
አልሄድም፣ አይ አልሄድም።
ይኸውልሽ አሁን ለጊዜው እኛ ጋር ትቆያለሽ።
እምቢ።
ከእኛ ጋር ቆይተሽ ሁሉም ነገር እስኪስተካከል አብረን መፍትሄዎችን እንፈልጋለን።
ያለሽበትን ቦታ ሁሉን ስላወቅን ችግር የለም። ለእነሱ ጋር እንትን እንላለን፣ እንመካከራለን።
ችግር የለም። ወቁ ቦታውን፣
በምክር ነው እኛ በእናንተ ፈቃድ ምናምን አይደለም፣ በራሳችን።
ችግር የለም። ያለ እሷ ፍቃድ ማንም ከኛ አይነጥላት። ይገባሃል አይደል? ችግር የለም። ለጊዜው እኛ ጋር ትቆያለሽ። አንተም የሚገባህን እንድታገኝ ያደርግሃለሁ።
እኔ እኮ እናንተን እንዳው ስታወሩኝ መስላችሁኝ ነው እንጂ ህጋዊ አትመስሉኝም እኮ ሲጀምር።
አንቺም የሚገባሽ እንድታገኝ ያደርጋለሁ። ችግር የለም።
ዝም ብሎ ግን ስለመጣች
ህጋዊነቱ ተወው። መታወቂያ ያለን ህጋዊ ወረቀት ያለን ነው።
እኔ ከአንተው ጋር ተጋብቼ
እያንዳንዱ ነገር በህጋዊ ነው የምንሰራው። ገባህ አይደል? ከህግ አካላቶች ጋር ነው የምንሰራው። ዝም ብለን አይደለም።
የእኛም ቤተሰብ ህጋዊ ስላሉ እነሱን ጋር contact ስናደርግ እናውቃለን።
ችግር የለም። የፈለጋችሁትን
አዎ
በቃ ዝም በይ፣ ዝም በይ።
አንቺ ያለሽ አይዞሽ፣ አይዞሽ። ይኸውልሽ እኛ ከእኛ ጋር ትቆያለሽ። ማንም የሚወስድሽ የለም።
አትሄጂም። በቃ ቁጭ በይ።
እንዲያው አንተ
ማድረግ ያለብንን ነገር እናደርጋለን።
ትቀመጫለሽ። አትሄጂም።
ባህላችን ለማጥፋት ስለምትጥር ልትጠየቅ ትችላለህ።
ለእሱ አሳልፈህ አትሰጠኝም
በእንደ
ይኸውልህ በጎ ነው። ምንም
ልበልህ።
እኔ
መጥፎ ነገር አይደለም እያደረግን ያለ ነው። እኛ ጥሩ ነን።
እከሳለሁ። እንዳውም
ክሰሰኝ፣ የፈለግከውን አድርግ። አንተም እዚህ ቤት ስታደርግ ለነበረው ነገር፣ እሷን ስታስፈራራ ለነበረው፣ እሷ ላይ አካላዊ ጉዳት ስታደርግ ለነበረው፣ የእሷንም ቤት ስትዘርፍ ለነበረው የእጅህን ታገኛለህ።
ጭራሽ አንተ መተህ ማግባት የለብህም ምናምን ባህላችን
እንደው ወንድም አለ
ማግባት የለብህም እሱ የኛ
ባህል ማጥፋት እንኮ እንትን
ቆይ ወንድም አለ አሁን ይህንን ባገባስ እንዲህ እየወቀጠ ላይ ኖረኝ። ኧረ አንተስ አታስብልኝም እንጂ
እኮ። ይኸውልሽ እኛ አሁን እሱ ጋር አግቢ እያልንሽ አይደለም። የአንቺ ውሳኔ ነው። ማግባት የምትፈልጊ ከሆነ ትሄጃለሽ። አይ አላገባም ከእሱ አድኑኝ ጠብቁኝ የምትይኝ ከሆነ ደግሞ ይኸው እኛ ሙሉ ኃላፊነት ለአንቺ ወስደን እኛ ጋር እናቆይሻለን።
አዎድ ጠበቁኝ። ደግ
ነገሮች እንዲስተካከሉ እናደርጋለን። መሄድ ካለብን ቤተሰቦች ጋርም ድረስ ሄደን ነገሮቹን ለመፍታት እነሱን ለማስተማር እንሞክራለን።
ደግ
ይሄ ነው የኛ ውሳኔ።
ደግ። እሺ አመሰግን አመሰግን።
አይዞሽ ተረጋጊ። የውድ ተመልካቾቻችን ያው እንዳያችሁት አንዳንድ መጥፎ ባህሎች አሉ።
ወላዲተ አምላክ ስትል
እንግዲህ ይኸው እቺ ልጅ ከቀይዋ ከሀገሯ ሁሉም ነገር ጥላ የመጣችው፣ ቤተሰቦቿን ጥላ ሀገር ምድሯን ጥላ የመጣችው ግዴታ ታገቢያለሽ ስለተባለች ነው። ትምህርቷንም ጥላ ሁሉም ነገር ጥላ እንግዲህ ህይወቷ የተበላሸው እዚህ መታ እንግዲህ ብዙ ነገሮች እንግዲህ ሰምታችኋል። ከእሷ መጀመሪያ ስታወራን መጀመሪያ ስንገናኝ ከነበረው ህይወቷ ብዙ ነገር እንደደረሰባት፣ ብዙ አደጋ እስከ መቀማት፣ በወንዶች ብዙ ነገር እስከ መድረስ ደርሶባታል። ይህም ሁሉ ነገር የደረሰባት ግን ሀገሯን ጥላ በመምጣቷ ነው። ሀገሯን ጥላ የመጣችበት ምክንያት ደግሞ እንደሰማችሁት ነው። ይህን ግለሰብ ካላገባሽ ተብላ ብዙ ነገሮች ከተደረገ በኋላ ነው ጥላ የመጣችው። ስለዚህ እንደዚህ አይነት ባህሎች ደግሞ መጥፎ ናቸው፣ ለማንም አይጠቅሙም። ምክንያቱም እቺ ልጅ የሆነ ነገር ሆናስ ቢሆን ሞታስ ቢሆን እዚህ አደጋ ደርሶባት ለቤተሰብም ጸጸት ነው። ስለዚህ ያለ ልጆች ፍላጎት ትዳር መጥፎ ነው። ትዳር ብዙ ነገር ነው። ወደፊት ህይወቷን የሚወስነው ይሄ ትዳር ነውና ወደፊት የምትኖረው ከቤተሰብ ተነጥላ ስትኖር እኮ ከባሏ ጋር ነው የምትኖረው እስከ ዘላለም። ስለዚህ ያ ባሏ ደግሞ እሷ የምትፈልገው ካልሆነ፣ ጥሩ ሰው ካልሆነ፣ ቤተሰብ የፈቀደው ቤተሰብ ግዴታ አግቢ ያላት ከሆነ መጥፎ ነው። ስለዚህ የዛሬው ምክራችን ይሄ ነው። ስለዚህ ለጊዜው እኛ ጋር ትቆያለች። ቤተሰቦቿ ጋር ሄደን መምከር ካለብን እንመክራለን። ሁሉም ነገር እንዳያችሁት ነው። በቀጣይ በሌላ ታሪክ እስክንገናኝ እንግዲህ እናንተም መሄድ ወዳለባችሁ ቦታ ትሄዳላችሁ፣ አንቺም ከኛ ጋር ትቆያለሽ ማለት ነው።